የፍጻሜ ዘመን አስተምህሮ ወይም eschatology ብለን ስናጠና እዚህ ጋር ምን አለ ብለናል? መስቀል አለ። ኢየሱስ ክርስቶስ መሲሁ እዚህ ላይ ሞተልን። ቀጥሎ ደብረ ዘይት ተራራ እዚህ ጋር አለ። ደብረ ዘይት ተራራ ላይ ሐዋርያት ሥራ ምዕራፍ 1 ላይ ሐዋርያቶቹ እያዩት ምን አለ? ከፍ ከፍ ብሎ አረገ፣ በአባቱ ቀኝ ሄዶ ተቀመጠ። ከዛስ የተስፋው መንፈስ ከአብ ተቀብሎ ምን አለው? አፈሰሰው። ይሄ የመንፈስ ቅዱስ መውረድ ነው በበዓለ 50 ቀን። ከዚያ አሁን ያለንበት የቤተ ክርስቲያን ዘመን ምን አለ? ጀመረ ማለት ነው። የጸጋ ዘመነ መግቦት እዚህ ጋር ያሉት ሰባቱ አብያተ ክርስቲያናት ናቸው። ከኤፌሶን ጀምሮ እስከ ሎዶቅያ ድረስ ማለት ነው። ይህንን ዘመን ሐዋርያው ጳውሎስ ምን አለው? በብሉይ ኪዳን የነበሩ የእምነት አባቶች ያልተገለጠላቸው የሚስጥር ዘመን ወይም የሚስጥር ስርዓት ይለዋል ኤፌሶን 3 ላይ ማለት ነው። ስለዚህ እዚህ ጋር ይሄኛው የጸጋ ክፍለ ዘመን እዚህ ጋር ሎዶቅያ አለ። ማብቂያው ላይ እኛ እዚህ ጋር ነው ያለነው። By the way እዚህ ጋር ነው ያለነው። Then እዚች ማብቂያ ላይ ምን ይሆናል? መነጠቅ ይሆናል። ሃሌሉያ! መነጠቅ ይሆናል። መነጠቅ ይሆናል። እዚህ ጋር ጌታ ኢየሱስ ክርስቶስ እስከዚህ ድረስ ይመጣል። ከአየር ወረድ ይላል አይደለ? ካለበት ከፍታ ወረድ ይላል። እኛ እዚህ ጋር እንነጠቃለን። የሞቱት ይነሳሉ። የትንሣኤ አካል ለብሰን እንነጠቃለን። ከጌታ ጋር እዚህ ጋር እንገናኛለን። አየር ላይ እንገናኛለን ያለው። ከዛስ ከእርሱ ጋር አብረን እንሄዳለን። ቀጥላ ወደ በጉ ሰርግ ራት ከመግባታችን በፊት እዚህ ጋር ሽልማት የምንቀበልበት የፍርድ ወንበር አለ። በግሪኩ ቤማ ተብሎ ይጠራል። ቤማ ማለት ስራችን፣ በምድር ላይ ያገለገልነው አገልግሎታችን፣ እንደ ቃሉ የሆነው አገልግሎታችንና ስራችን ኑሯችን ሁሉ እዚህ ጋር የሚፈረድበት እና ከጌታ ከኢየሱስ ክርስቶስ በአባቱ ዘንድና በመላእክቱ ዘንድ፣ በአባቱና በመላእክቱ ፊት ስለኛ ምስክርነትን፣ ሽልማትን፣ ደሞዝን፣ አክሊልን የምንቀበልበት ቦታ ነው። እዚህ ጋር አክሊል ተቀብለን እንደ ስራችን መጠን ሽልማትን ብድራትን ተቀብለን ወደ በጉ ሰርግ ራት እንገባለን። አያችሁ፣ አክሊል አንተ በሰራኸው፣ አክሊል በአንተ አገልግሎት ነው። የበጉ ሰርግ ራት ግን በጉ እዚህ ጋር መጥቶ የፈጸመው የቤዛነት ስራ አለ። በበጉ የቤዛነት ስራ ምክንያት ስላመንክ የበጉ ሰርግ ራት ላይ ታዳሚ ነህ። የበጉ ሰርግ ራት ላይ የሚቀር ሰው የለም። ዳግም ልደትን ያገኘ እውነተኛ አማኝ ሁሉ በበጉ ስራ ተጠቅሟልና የበጉ ሰርግ ራት ውስጥ በነፃ ነው የሚገባው። ከዛ በፊት ግን አክሊል፣ ሽልማት፣ ደሞዝ፣ ብድራት ስላለ ይህንን ደሞዝ፣ ብድራት፣ አክሊል ለማግኘት በአንተ አገልግሎት፣ በአንተ ኑሮ፣ በአንተ ነገር ላይ ይወሰናል ማለት ነው። ስለዚህ አክሊል የሚያገኝ እንዳለው ሁሉ ለማግኘት ሩጡ እንዳለ ሐዋርያው ጳውሎስ፣ የማይሮጥ ደግሞ ስራው ይቃጠልበታል። እርሱ ግን በጭንቅ ምን ይላል? ይድናል። እንደ ጭንቅ በጭንቅ በሀፍረት በጣም ጭንቅ በጭንቅ ውስጥ እነ ጳውሎስ እዚህ ጋር እየተሸለሙ፣ እነ እስጢፋኖስ እዚህ ጋር የሕይወት አክሊል እየተሸለሙ ሲገቡ፣ አንዳንዱ ደግሞ ዝም ብሎ ደግሞ ምድር ላይ ዝም ብሎ ደግሞ ይኖራል። ደግሞ እሱ እንዲሁ ግባ ይባላል ማለት ነው። ሽልማት ምናምን አያገኝም፣ ግባ ይባላል። የበጉ ሰርግ ራት ላይ ጳውሎስም ደግሞም ግባ የተባለውም ሰውዬ የሚገባበትና የበጉን ሰርግ ራት የሚታደሙበት ምክንያት የበጉ ስራ ነው ማለት ነው። ከዛ እኛ ተነጥቀናል፣ የበጉ ሰርግ ራት ውስጥ ገብተናል። እዚህ ጋር ያለችው የ7 ዓመት የመከራ ዘመን ናት። የ7 ዓመት የመከራ ዘመን ለሁለት ይከፈላል። በጌታ በኢየሱስ ክርስቶስ አስተምሮ መሰረት የምጣር መጀመሪያና ታላቁ የያዕቆብ መከራ ይባላል ማለት ነው። ታላቁ የያዕቆብ መከራ። ስለዚህ እችኛይቱ የ7 ዓመት ዘመን ከዳንኤል የተረፈችው 70ኛዋ ሱባኤ ናት ማለት ነው። 69ኛው ሱባኤ ላይ መሲሁ ይገደላል ተባለ። ወደ ገዛ ወገኖቹ ቢመጣ የገዛ ወገኖቹ አልተቀበሉትም። ስለዚህ እስራኤልን ያስቀና ዘንድ መዳን ለማን ሆነ? ለአሕዛብ ሆነ። ይህንን 2000 ዓመት ቤተክርስቲያን እንጂ እስራኤል ተበትናን የነበረችው ማለት ነው። ተበትናን የነበረችው። አሁን እዚህ ጋር እስራኤላውያን መሰብሰብ ጀምረዋል። ምን ማለት ነው? እነርሱን ወደ ገዛ አገራቸው ከሰበሰባቸው እኛን ወደ ገዛ አገራችን ምን ሊለን ነው? ሊሰበስበን ነው። ስለዚህ ከእነርሱ ጋር ያላለቀች period ስላለች የዳንኤል የመጨረሻዋ 70ኛዋ ሱባኤ፣ አንድ ሱባኤ 7 ዓመት ስለሆነ የቀረችው ሰባኛዋ ወይም አንዷ ሱባኤ እዚህ ጋር የ7 ዓመት የመከራ ዘመን ትባላለች ማለት ነው። እዚህ ጋር የሚወርዱ መቅሰፍቶች አሉ። መቅሰፍቶች አሉ። እዚህ ጋር የሚወርዱ በ7 ዓመት የመከራ ዘመን እንደተማርነው ማለት ነው የሚወርዱ መቅሰፍቶች አሉ። በዚህ የ7 ዓመት መከራ ውስጥ ሁለቱ ምስክሮች የሚባሉ ወይም ወይራዎች የሚባሉ ይነሳሉ። የመንግስት ወንጌል ሰባኪዎች ናቸው። በእነዚህ የመንግስት ወንጌል ሰባኪዎች አማካኝነት ወደ 144,000 የሚደርሱ ወጣቶች ይህንን የመንግስት ወንጌል ሰምተው ይለወጣሉ። ይህንን የመንግስት ወንጌል ደግሞ እስከ ምድር ዳርቻ ድረስ ምን ይሉታል? ይሰብኩታል። በዚህ ዘመን የሚሰበከው የጸጋ ወንጌል ሲሆን የ7 ዓመት የመከራው ዘመን ላይ የሚሰበከው ደግሞ የመንግስት ወንጌል ነው። የመንግስት ወንጌል በዋናነት ለመስበክም ለመሰበክም በስጋ እስራኤላዊ መሆን ያስፈልጋል። የመንግስት ወንጌል በዋናነት የሚያወራው በንጉስ ዳዊት የተስፋ ቃል መሰረት መሲሁ ይመጣል፣ በዳዊት ዙፋን ላይ ይቀመጣል፣ የዳዊትን ድንኳን ኢየሩሳሌምን ያድሳል፣ መናገሻ ከተማውን ኢየሩሳሌም ላይ አድርጎ ዓለምን ሁሉ ይገዛል የሚለውን content የያዘ ስለሆነ ስብከቱ ለመስበክም ለመሰበክም በዋናነት በስጋ እስራኤላዊ ወይም አይሁዳዊ መሆን ያስፈልጋል ማለት ነው። እዚህ ጋር ይሰበካል። ከዛ እዚህ ማብቂያው ላይ የአርማጌዲዮን ጦርነት አለ። የአርማጌዲዮን ጦርነት አለ። እስራኤላውያንን ከአራቱም አቅጣጫ ከባህር በሚወጣው አውሬ ወይም በአውሮፓው ህብረት መሪ አማካኝነት የዓለም ጦር በሙሉ ይሰበሰባል፣ እስራኤልን ይከባል፣ እስራኤልን ለማጥፋት ማለት ነው። ስለዚህ ያን ጊዜ በምጥ ውስጥ ሲሆኑ በአባቶቻቸው የተስፋ ቃል መሰረት ጌታችን ኢየሱስ ክርስቶስ ተመልሶ ምን ይላል? ይመጣል። በጌታ ቀን መጥቶ የነበረው እርሱ የተባረከ ነው በሚሉበት ጊዜ ጌታችን ኢየሱስ ክርስቶስ ተመልሶ ይመጣል። ተመልሶ ይመጣል። እዚህ ጋር ደብረ ዘይት ተራራ አለ። ኢየሱስ ያረገው ምን ላይ ነው? ደብረ ዘይት ተራራ ላይ ነው። ተመልሶ የሚመጣው ከኛ ጋራ ተመልሶ የሚመጣው የት ላይ ነው? ደብረ ዘይት ተራራ። እግሮቹ ራሱ የሚቆሙት ደብረ ዘይት ተራራ ነው። ዘካርያስ ምዕራፍ 14 ላይ አምላክ እግዚአብሔር ይመጣል፣ ከቅዱሳኑ ጋር ይመጣል፣ እግሮቹም በደብረ ዘይት ተራራ ላይ ይቆማሉ ተብሎ እንደተጻፈ ጌታችን ኢየሱስ ክርስቶስ በደብረ ዘይት ተራራ ላይ ለመቆም ይመጣል ማለት ነው። ስለዚህ አካላዊ እርገት እንደሆነ ሁሉ ምጽአቱ ምናዊ ነው ማለት ነው፣ አካላዊ ነው። የወጉት ሁሉ እያዩት የምድር ወገኖች ሁሉ ዋይ ዋይ እያሉ ይመጣሉ። ለምንድን ነው እኛ ዋይ ዋይ የማንለው ሲባል እኛ ወገንተኝነታችን ምድራዊነት ሳይሆን ከሰማይ የመጣው ምን አድርጎናል? ሰማያዊ አድርጎናል። እኛስ ሀገራችን በየት ነው? በሰማይ ነው። ስለዚህ ከሰማይ የመጣው ሰማያውያን አድርጎናል እና ከእርሱ ጋር አብረን የምንመጣ ነን እንጂ ፈጽሞ እኛ ላይ የሚመጣብን አይደለም። ከእርሱ ጋር አብረን ከመምጣታችን ወይም የጌታ ዳግም ምጽአት ከመከናወኑ በፊት እኛ አስቀድመን ምን ብለናል? ከ7 ዓመት በፊት ተነጥቀን ከጌታ ጋር ተገናኝተናል። ከበጉ ሰርግ ራት በኋላ አብረን ከጌታ ከኢየሱስ ክርስቶስ ጋር እርሱም በነጭ ፈረስ ላይ ተቀምጦ ጦር አዝማቹ ሆኖ ይመጣል። እኛም ደግሞ ቅዱሳን በነጫጭ ፈረስ ላይ ተቀምጠን ደግሞ አብረን ከእርሱ ጋር ምን እንላለን? እንገለጣለን። እዚህ ጋር የአርማጌዶን ጦርነት ላይ የእስራኤልን ጠላቶች ሁሉ ከአፉ በሚወጣው ሰይፍ አጥፍቷቸው፣ okay፣ እዚህ ጋር ያጠፋቸዋል። መጨረሻም ላይ ድል ይነሳቸዋል። ቀጥሎ ሰይጣንና አጋንንቶች ሁሉ ይታሰራሉ። እዚህ ጋር ጌታ ኢየሱስ ክርስቶስ በአባታቸው በንጉሥ ዳዊት የተስፋ ቃል መሰረት የ1000ን ዓመት መንግስት ምን ይላል? የምድር መንግስቱን ይመሰርታል ማለት ነው። የምድር መንግስቱን ይመሰርታል። በዚህ የ1000 ዓመት መንግስት ውስጥ የሰላም አለቃ የሆነው ኢየሱስ ክርስቶስ ነግሷልና ፍጹም ሰላም፣ ፍጹም ጽድቅ፣ ፍጹም በረከት በሆነ ሁኔታ ኢየሱስ ክርስቶስ ዓለምን ሁሉ ይገዛል። ጦርና የጦርነት ወሬ በዚህ ዘመን የለም። የጦር መሳሪያዎች ሁሉ የልማት መሳሪያዎች ሆነው ይቀየራሉ። ጥፋትና ጉስቁልና የሚባል የለም። ሕፃን ልጅ በኮብራ እባብ ገደል ውስጥ እጁን ቢያስገባ የሚነድፈው የለም፣ አይሞትም። ጥፋት ጉስቁልና የለም። የሰው ዕድሜ እንደ ዛፍ ዕድሜ ይሆናል። ምድር ለ1000 ዓመት ገነት ትሆናለች። በ100 ዓመቱ የሚሞት ሰው ባጭር ተቀጨ ተብሎ ይለቀስለታል። እንግዲህ እዚህ ጋር የለገሰው የሰላም አለቃ ስለሆነ ፍጹም ሰላም ነው። ሰይጣንና አጋንንቶቹ ወደ ጥልቁ ታስረው ገብተዋል።
ተመልከቱ። ከዛ እዚህ ጋር ክርስቶስ እና ሙሽሪቱ ወይም አዲሲቱ ኢየሩሳሌም ቤተክርስቲያን አለች። እንደ celestial power ነን እኛ በሺው ዓመት መንግስት ማለት ነው። እዚህ ጋር በሺው ዓመት መንግስት የገቡ ሰዎች በሙሉ በዚሁ በ normal አካላቸው ስለሚገቡ መውለድ፣ መዋለድ፣ መሞት የሚባል ነገርም አለ። እድሜ በጣም ይረዝማል። እንደነ ማቱሳላ አይነት እድሜ ነው የሚጀምረው ለአጭር ጊዜ ማለት ነው፣ ለ1000 ዓመት። ከዛ በኋላ የሺው ዓመት ማብቂያ ላይ ሰይጣን ለጥቂት ጊዜ ይፈታ ዘንድ ይገባዋል ይላል። እዚህ ጋር ሰይጣን ይፈታል። እዚህ ጋር ያሉ ብዙዎችን ህዝቦች ደግሞ ያስታቸውና ቅድስት ከተማን ኢየሩሳሌምን ደግሞ አሁንም ለመክበብ ሲወጡ እሳት ከሰማይ ወርዶ ምን ይላቸዋል? ይበላቸዋል። ከዛ እዚህ ጋር የምትመለከቱት የነጩ ዙፋን ፍርድ ነው። በነጩ ዙፋን ፍርድ ላይ ጌታ ኢየሱስ ክርስቶስ ይቀመጣል። ሙታን ሁሉ ይነሳሉ። ስሙ በሕይወት መጽሐፍ ተጽፎ ያልተገኘ፣ በክርስቶስ ኢየሱስ የቤዛነት ሥራ ያላመነ፣ በራሴ ሥራ እጸድቃለሁ፣ ሃይማኖታዊ ስርዓትንና ሕግጋትን በመጠበቅ በአምላክ ፊት ተቀባይነትን አገኛለሁ፣ መሲሁን አላምንም፣ በኢየሱስ ሥራ አላምንም ያለ የትኛውም ሰው በሙሉ ሙት ስለሆነ እዚህ ቦታ ላይ ይቆማል ማለት ነው። በነጩ ዙፋን ላይ የተቀመጠው ኢየሱስ ነው እዚህ ቦታ ላይ። ከዛስ ፍርድን ሁሉ አብ ለእርሱ ሰጥቶታልና በሙታን ላይ ይፈርዳል። ስሙ በሕይወት መጽሐፍ ተጽፎ ያልተገኘ ሁሉ ወደ እሳት ባህር ምን ይላል? ይገባል ማለት ነው። ከዛስ እግዚአብሔር እንደ ተስፋ ቃሉ እንደተናገረው ጽድቅ የሞላባት አዲስ ሰማይና አዲስ ምድር ይመጣል። ከዛም ለዘለዓለም ከጌታ ጋር አብረን እንኖራለን። እግዚአብሔር አብ በዙፋኑ የተቀመጠው፣ እግዚአብሔር ወልድ በዙፋኑ ፊት ለፊት እንደታረደ በግ ቆሞ ያለው፣ በዙፋኑ ዙሪያ ደግሞ እንደ እሳት መብራት ሆኖ ያለው መንፈስ ቅዱስ፣ አብ ወልድ መንፈስ ቅዱስ አንድ አምላክ፣ እልፍ አላፍ መላእክቶቹ ቅዱስ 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 እያሉ የሚያመልኩት ከእርሱ ጋር ለዘለዓለም እንኖራለን። አሜን። ሃሌሉያ።